የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና ነው ጀምረዋል። ከዜናዎቹ ጋር በቃሉ አላምራው ነኝ። በቅድሚያም አርዕስተ ዜናዎች አስደምጣችኋለሁ። አብራችሁኝ ቆዩ። በአማራ ክልል የተለያዩ ቦታዎች ዛሬም ውጊያ እየተካሄደ ነው። በተለይም በጎንደርና በጎጃም የተለያዩ ቦታዎች በከባድ መሳሪያ የታገዘ ውጊያ እየተደረገ ነው። አገዛዙ በተለያዩ ቦታዎች ላይ የሚፈጽማቸው የድሮን ጥቃቶች የቀጠሉ ሲሆን በጎጃም አገው ምድር ፋግታ ለኮማ የተፈጸመው የድሮን ጥቃት አሳዛኝ ሆኗል። በዚህ ጉዳይ ላይ የፋኖ አመራሮች ጨምሮ በርካቶች አስተያየታቸውን የሰጡ ሲሆን የዜናችን አካል ነው። በሌላ በኩል በጎጃምና ሌሎች አካባቢዎች በፋኖ ኃይሎች የታወጀው የእንቅስቃሴ ገደብ ተፈጻሚ የሆነባቸው አካባቢዎች አሉ። ተጨማሪ ዝርዝር አለን። የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊት በጋራ ማዕከላዊ ኮሚቴ ወስነው ባሰራጩት መረጃ አገዛዙን ለመጣል የጋራ ትግል አስፈላጊ ነው በሚል የሌሎች ታጋዮችን ለማሳተፍ ጥሪ አድርገዋል። በሌላ በኩል የኦሮሞ ነጻነት ጦር በትላንትናውና ከዛ በፊት እጅ ሰጡ የተባሉ የሸኔ አባላትን መንግስት ገንዘብ ለመለመን ሊያውላቸው ነው ሲል ተቃውሞ አቅርቧል። በዝርዝር እናያለን። የሶማሊያ መንግስት፣ የኢትዮጵያ መንግስትና የአብይ አህመድ አገዛዝ በአሁኑ ሰዓት ሶማሊያን ለመውጋትና በተለያዩ ግዛቶች መሳሪያ እያራገፈ ነው አለ። በሶማሊያ መንግስትና በራስ ገዟ ጁባላንድ መካከል ያለው ውዝግብ በተባባሰበት ጊዜም ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል ነው የሶማሊያ ፌዴራል መንግስት ክስ ያቀረበው። በኦሮሚያ ክልል አርሲ ዞን በአንድ ዓመት ጊዜ ውስጥ ብቻ ከፍተኛ ቁጥር ያላቸው ንጹሐን በአሰቃቂ ሁኔታ ተገድለዋል ሲል የኢትዮጵያ ሰብአዊ መብት ጉባኤ አመለከተ። ኢሰመጉ በዛሬው ዕለት ባወጣው ሪፖርት በግፍ የተገደሉ ዜጎች ፍትህ ይፈልጋሉ ብሏል። በዝርዝር እናያለን። አሜሪካ በግዛቷ ለሚወለዱ ህጻናት ዜግነት እንዲያገኙ የሚፈቅደውን ህግ ልትሽር ነው ተብሏል። ኢትዮጵያውያንን ጨምሮ በርካታ የዓለማችን ዜጎች ልጆቻቸውን በአሜሪካ ለመውለድ ወደ ቦታው እንደሚያመሩ ይታወሳል። ይህም በተመለከተ በአዲስ ህግ እመጣለሁ የሚሉት አዲሱ ተመራጭ ፕሬዚዳንት ትራምፕ ናቸው። የዝርዝር ዜናችን አካል ነው። ተመልካቾች፣ ወደ ዝርዝሩ አልፋለሁ። አብራችሁ ይቆዩ። በአማራ ክልል የተለያዩ ቦታዎች ዛሬም ውጊያ እየተካሄደ ነው። በተለይም በጎንደርና በጎጃም የተለያዩ ቦታዎች በከባድ መሳሪያ የታገዘ ውጊያ እየተደረገ ይገኛል። አገዛዙ በተለያዩ ቦታዎች ላይ የሚፈጽማቸው የድሮን ጥቃቶች የቀጠሉ ሲሆን በጎጃም አገው ምድር ፋግታ ለኮማ የተፈጸመው የድሮን ጥቃት ግን አሳዛኝ ሆኗል። በጎጃም ቀጠና በተለይም በበርካታ አካባቢዎች እንቅስቃሴ ገደብ መጀመሩን ነዋሪዎች ለኢትዮ ኒውስ ተናግረዋል። በምስራቅ ጎጃም ደብረ ኤልያስ ከተማ ግን ውጊያ ተቀስቅሷል። ከስፍራ የወጡ መረጃዎች እንደሚያመለክቱት ከሆነ የፋኖ ኃይሎች የአገዛዙ ሰራዊት ወደሚገኝበት አካባቢ ዘልቀው በመግባት ጥቃት መክፈታቸውን ተከትሎ ነው ከባድ ውጊያ የተቀሰቀሰው። ውጊያው የጨበጣ ወይም እጅ በእጅ ሁሉ እየተደረገ ነው ያሉት የመረጃ ምንጮቻችን በዚህ ውጊያ ምክንያት ከተማ እንቅስቃሴ አይታይበትም ተብሏል። የአማራ ፋኖ በጎጃም የአካባቢ አደረጃጀት በበኩሉ በውጊያው ከወዲሁ የቡድን መሳሪያዎችና ሌሎች ተተኳሾችን እንዲሁም የአገዛዙ ወታደሮችን ማርኬያለሁ፣ በርካቶችንም ደምስሻለሁ ሲል አስታውቋል። ከውጊያው ቀጠና ውጭ አገዛዙ በርቀት በሚተኩሰው ከባድ መሳሪያ በንጹሐን ንብረት ላይ ጉዳት ደርሷል ነው የተባለው። ዛሬ የአማራ ፋኖ በጎጃም አገዛዙ በንጹሐን ላይ የሚፈጽመውን ግፍ በመግለጽ ለንጹሐን ደህንነት ሲባል ከዛሬ ህዳር 30 2017 ዓ.ም ጀምሮ ላልተወሰነ ጊዜ የትራንስፖርት እንቅስቃሴና የስራ ማቆም መመሪያ ማስተላለፉ ይታወቃል። ይህን ተከትሎ ያለውን ሁኔታ በተመለከተ ኢትዮ ኒውስ ከተለያዩ የጎጃም አካባቢ ነዋሪዎችን በማነጋገር ከሰበሰበችው መረዳት እንደሚቻለው በርካታ አካባቢዎች ትራንስፖርት ቆሟል፣ የንግድ ተቋማትም ዝግ ናቸው። በተለይም ከከተማ ከተማ፣ ከከተማ ወደ ገጠር አካባቢዎች የሚደረገው የትራንስፖርት እንቅስቃሴ ተገድቧል ሲሉ ነዋሪዎች ነግረውናል። በሌላ በኩል የአገዛዙ ኃይል በተከማቸባቸው ከተሞች አሽከርካሪዎችና የንግድ ተቋማት ባለቤቶችን ውጡና ስሩም፣ ማናዟችሁ ነው ስራ ያቆማችሁት በሚል ከፍተኛ ጫና እያረሰባቸው እንደሚገኝ ለማወቅ ተችሏል። በዚህም በደብረ ማርቆስ፣ ቢቸና፣ ሞጣ፣ ፍኖተ ሰላም፣ ቡሬና ሌሎች ከተሞች ላይ አገዛዙ መሳሪያ ደግኖ በፓትሮል እየዞረ የስነ ልቦና ጫና ለመፍጠር እየሞከረ ነው። ፋኖ ያስተላለፈውን መመሪያ እንዳይተገበር እየጣረ ይገኛል ሲሉ የመረጃ ምንጮቻችን ነግረውናል። የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴም ትላንት በሰጠው አጭር መግለጫ የተላለፈውን መመሪያና የትራንስፖርት እንቅስቃሴ ገደብ ብቻ ሳይሆን የተቋማት ስራ ማቆም እንደሆነ ገልጿል። አስፈላጊ በሆነ ጊዜ መመሪያው የአየር በረራ ክልከላን ወይም no fly zone ን ሊጨምር እንደሚችልም ዘመነ ካሴ አስታውቆ ነበር። በተመሳሳይ በምዕራብ ወሎ ቀጠና የሚንቀሳቀሱ የፋኖ ኃይሎች ከነገ ታህሳስ 1 2017 ጀምሮ የተሽከርካሪ እንቅስቃሴ ገደብ መጣላቸውን አስታውቀዋል። በሌላ ዜና በጎንደር ዛሬም ከባድ ውጊያ እየተደረገ መሆኑ የታወቀ ሲሆን በተለይም በደቡብ ጎንደር እብናት ቀጠና ጓኋላ አካባቢ ከንጋት ጀምሮ ከባድ ውጊያ ቀጥሏል።
በምዕራብ ጎንደር ዞን መተማና አካባቢው ደግሞ ከወትሮ የበለጠ ውጥረት ነግሷል ሲሉም ነዋሪዎች ለኢትዮ ኒውስ ተናግረዋል። ውጥረቱ እንዲባባስ የሆነውም ደግሞ አገዛዙ የፋኖ ኃይሎችን ከኢትዮ ሱዳን ድንበር አካባቢ ማጥፋት አለብኝ በሚል እቅድ ብዛት ያለው ኃይል ማንቀሳቀሱ ተከትሎ ነው ተብሏል። ሁኔታው በየትኛውም ጊዜ ውጊያ ሊቀሰቀስ እንደሚችል አመላካች ነው ያሉት ነዋሪዎቹ በፋኖ በኩልም የተጠናከረ ዝግጅት ያለ ይመስላል ብለዋል። በምድር ከሚደረገው ውጊያ በተጨማሪ አገዛዙም በድሮን ጥቃት የሚያደርሰው ጉዳት ቀጥሏል። ዛሬ በጎጃም አዊ ዞን ፋግታ ለኮማ ወረዳ በፋኖ የተማረኩ ወታደሮች የሚገኙበት ቦታ ላይ ጥቃት ፈጽሞ ምርኮኞች መገደላቸው ታውቋል። መስከረም 29 ቀን 2017 ዓ.ም በነበረው ውጊያ በፋኖ የተማረኩ ወታደሮች ናቸው ዛሬ ህዳር 30 2017 ዓ.ም 5 ሰዓት ላይ በአገዛዙ የድሮን ጥቃት የተፈጸመባቸው። በድሮን ጥቃቱ የተጨፈጨፉት ምርኮኞች በቁጥር ከ30 በላይ ናቸው ሲሉ የመረጃ ምንጮቻችን ገልጸው የቆሰሉትም በርካታ ናቸው ብለዋል። በዚህም የድሮን ጥቃት ከምርኮኞች በተጨማሪ ምርኮኞችን ይንከባከቡ የነበሩ አምስት እናቶችና በቦታው የነበረች አንዲት ሕፃን ተገድለዋል ተብሏል። ሌሎች ንጹሐንም ከባድ ጉዳት ደርሶባቸዋል የተባለው። በድሮን የተመቱት ምርኮኞች በተመለከተ የፋኖ አመራሩ አስረስ ማረ ዳምጤ ተቀብለን ሰብአዊ ክብራቸውን ጠብቀን ካለን እያካፈልን ሲታመሙ እያሳከምን የተሃድሶ ስልጠና እየሰጠን የያዝናቸው ምርኮኞች አብይ አህመድ በጅምላ ጨፍጭፏቸዋል ሲሉ ጽፈዋል። አብይ አቅም ካገኘ ኒውክሌርም ጭምር ለመተኮስ የማያቅማማ አረመኔ ነው ሲልም ገልጾታል። ለዚሁም የጥፋት ተልዕኮ ዛሬ ህዳር 30 2017 ዓ.ም ባህር ዳር የገባው ጀነራል ይልማ መርዳሳ በሰጠው ቀጥተኛ ትዕዛዝ የደረሰን የድሮን ጥቃት ምርኮኞችን ለመጠየቅ በቦታው ቡና ይዘው የተገኙ ሁለት እናቶችን ጨምሮ በርካታ የመከላከያ ምርኮኞች ተገድለዋል ነው ያለው። ከሞት የተረፉት ሕክምና ለመስጠት ርብርብ በማድረግ ላይ እንገኛለን ያለው የፋኖ አመራሩ እናቷ ስትሞት በእናቷ አንቀልባ ላይ ያለች ክፉኛ የቆሰለች አንዲት ጨቅላ ህፃንም በሞትና በሕይወት መካከል ትገኛለች ሲል ጽፏል። በሌላ በኩል የአማራ ፋኖ በጎጃም ከህዳር 30 2017 ጀምሮ የሰጠው የክልከላ መመሪያ ያለምንም መሸራረፍ በመተግበር ላይ ነው ሲል ፋኖ አስረስ ማረ ጽፏል። በአዲስ አበባ ከተማ የብልጽግና አገዛዝ ታሪካዊ ቤቶችን እያፈረሰ እንደሚገኝ ነዋሪዎች ተናገሩ። ከዚህ ቀደም ለኮሪደር ልማት በሚል በርካታ በቅርስነት የሚታወቁና እድሜ ጠገብ ቤቶችን ሲያፈርሱ የቆየው አገዛዙም ከህዳር 28 2017 ጀምሮ ደግሞ በአዲስ አበባ ከተማ ከስታዲየም ሰሜን አቅጣጫ ከኢትዮጵያ ብሔራዊ የቀይ መስቀል ማህበርና የጋንዲ መታሰቢያ ሆስፒታል ፊት ለፊት መደዳውን ይገኙ የነበሩ ከ10 በላይ ነባር ግንባታዎችን በአፍራሽ ግብረ ኃይል አባላት አፍርሷቸዋል ተብሏል። የፈረሱ ቪላ ቤቶች ታሪካዊና ከ50 ዓመታት በላይ ዕድሜ የነበራቸው ሲሆን የኢትዮጵያ እርሻ ሰብል ሰራተኞች ክሊኒክ፣ አዲስ አበባ ፖሊክሊኒክ፣ ህብረት ባንክ ቤት እንዲሁም ኦሮሚያ ቁጠባ ተቋም፣ ግሸን መድኃኒት ቤት፣ ጊርጊሮ አጂጆ ወይም ጊርጊሮ ስጋ ቤት የነበሩባቸው መፍረሳቸው ታውቋል። እነዚህ ቪላ ቤቶች የአዲስ አበባ ከተማን ታሪካዊና ትዝታ የያዙ ነበሩ የሚሉት ነዋሪዎቹ በአንድ ሌሊት እንዳልነበሩ ሆነው ከታሪክ ተሰርዘዋል ይላሉ። አዲስ አበባን ሕያው የታሪክ ምስክር ማሳጣት፣ ነዋሪዎችንም ማንገላታት ዋነኛ አመሉ አድርጎ የሚንቀሳቀሰው አገዛዙ በአሁኑ ሰዓት ከታሪካዊ እስከ በርካታ ቅርስ ቦታዎችን እያፈረሰ ይገኛል ብለዋል። ነዋሪዎቹ ታዲያም ምንም አይነት እንቅስቃሴም ሆነ እነዚህም ቦታዎች እንዳይፈርሱ ማድረግ የሚያስችል ፖለቲካዊ ሁነት አልተፈጠረም። መንግስትም የሚሰራው በሌሊት ነው፣ እኛም የምንንቀሳቀሰው በቀን ነው ሲሉ ቅሬታቸውን አቅርበዋል። የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊት በጋራ በማዕከላዊ ኮሚቴ ወስነው ባሰራጩት መረጃ አገዛዙን ለመጣል የጋራ ትግል አስፈላጊ ነው በሚል የሌሎች ታጋዮችን ለማሳተፍ ጥሪ አድርገዋል። የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊት ሲሲ ኮሚቴ በተለይ ማዕከላዊ ኮሚቴ በጋራ ወስነውታል በተባለው በዚህ ጉዳይ ላይ ከማንኛውም አገዛዙን ከሚታገሉ ኃይሎች ጋር ለመነጋገር ዝግጁ ነን ብለዋል። በዋናነትም በኦሮሚያ የተለያዩ አካባቢዎች የሚንቀሳቀሰው የኦሮሞ ነጻነት ጦር አሁን ላይ በአንድም ይሁን በሌላ መልኩ የብሔርና የሃይማኖት ልዩነቱ ሳንገባ የብልጽግና አገዛዝን ለመታገል የሚያስችሉ ጥምረቶች ሁሉ ለማድረግ ፈቃደኞች ነን። ይህ ደግሞ አገዛዙ በቶሎ ከስልጣን ለማስወገድ ይረዳናል ብዬ አምናለሁ ብሏል። ከሰሞኑ አገዛዙ በሰላማዊ መንገድ ተስማምተው ገቡ የተባሉ ታጣቂዎችን መለመኛ ሊያደርጋቸው ነው ያለው የኦሮሞ ነጻነት ጦር ነውረኛ ድርጊቱን እንዳይፈጽም ዓለም አቀፉ ማህበረሰብ አገዛዙን ሊያውቅበት ይገባል ብሏል። የኦሮሞ ነጻነት ሰራዊት ባወጣው መግለጫ የኦሮሚያ ክልል መንግስት በቅርቡ እጅ ሰጡ ያላቸውን ታጣቂዎች ከዓለም አቀፉ ህብረተሰብ የመልሶ ማቋቋሚያ ገንዘብ ሊጠይቅባቸው አቅዷል ብሏል። ቡድኑ ዓለም አቀፉ ማህበረሰብ መንግስት የቀድሞ ተዋጊዎችን ትጥቅ ለማስፈታት ለመበተንና መልሶ ለመቀላቀል መርሃ ግብር ለሚያቀርበው የገንዘብ ድጋፍ ጥያቄ እጁ እንዳይዘረጋ ጠይቋል። መንግስት የገንዘብ ድጋፍ ካገኘ ጦርነቱን ለማራዘም ያውለዋል በማለትም ቡድኑ ስጋቱን ገልጧል። ቡድኑ ለክልሉ መንግስት እጅ ሰጡ የተባሉ የቀድሞ ታጣቂዎች የክልሉ መንግስት ራሱ ያደራጃቸው ታጣቂዎችና የተወሰኑ ከቡድኑ የተባረሩ የቀድሞ ታጣቂዎች ናቸው በማለት ከዚህ በፊት መግለጹ ይታወሳል።
ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ መንግስት ከሰሰ። በሶማሊያ መንግስትና በራስ ገዟ ጁባላንድ መካከል ያለው ውዝግብ በተባባሰበት ጊዜም ኢትዮጵያ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ ፌዴራል መንግስት ከሷል። የሶማሊያ መንግስት እንዳለው ከሆነ ሁለቱ የኢትዮጵያ አውሮፕላኖች ባለፉት ሳምንታት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባበት ጁባላንድ ዋና ከተማ ኪስማዩ ህገወጥ የጦር መሳሪያ ጭነው ገብተዋል ብሏል። በተጨማሪም አውሮፕላኖችን የቀድሞ የጁባላንድ ምክትል ፕሬዚዳንት ማህሙድ ሳኢድ አደንን እና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዘዋል ማለት በመግለጫው ላይ ጠቅሷል። እነዚህ የኢትዮጵያ መንግስት ተግባራት አገሪቱ ክልሉን የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዲዮ ክልልን ለመቆጣጠር የምታደርገው ጥረት አካል ነው ብሏል። የሶማሊያ መንግስት ባወጣው መግለጫ እንዳለው በግዛቱ ውስጥ ኢትዮጵያ በቅርቡ አካሄደችው ያለውን እንቅስቃሴ ብርቱ የዓለም አቀፍ ሕግን የሚጥስ እንዲሁም ለሶማሊያ ሉዓላዊነትና መረጋጋት ስጋት ነው ብሏል። የሶማሊያ መንግስት በኢትዮጵያ ላይ እንዲህ ያለውን ክስ ሲያሰማ ይህ የመጀመሪያው አይደለም። ከዚህ በፊትም ኢትዮጵያን በፑንትላንድ፣ በጋልሙዱግ እና በሂርሻበሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠናን እየሰጠች ነው ማለት በተደጋጋሚ ሲከስ ነበረ። እሁድ ዕለት በሶማሊያ ማስታወቂያ ሚኒስቴር በኩል የወጣው መግለጫ ግን የኢትዮጵያ ጦር መሳሪያ ከማስገባት ባሻገር ባለፈው አንድ ዓመት ውስጥ ፈጸመቻቸው ያላቸውን ድርጊቶች ግዛትን ማስፋፋትን ዓላማ ያደረገ ነው ሲል ከሷል። የሶማሊያ መንግስት በመግለጫው ኢትዮጵያ እየፈጸመቻቸው ናቸው ያላቸውን ድርጊቶች ዓለም አቀፍ ደንቦችን የሚጥሱ ብቻ ሳይሆኑም በሁለቱ ሀገራት መካከል ያለውን አለመግባባት በሰላም ለመፍታት የሚደረገውን ዲሲፕሊናዊ ጥረት አደጋ ላይ የሚጥል ነው ብሏል። በኢትዮጵያና በሶማሊያ መካከል አንድ ዓመት ያስቆጠረው ውዝግብ ለማርገብ የኬንያው ፕሬዝዳንት ዊልያም ሩቶን ጨምሮ ምስራቅ አፍሪካ መሪዎች ጥረት እያደረጉ መሆኑን በቅርቡ ተገልጾ ነበረ። የሶማሊያ መንግስት ኢትዮጵያን በከሰሰበት መግለጫው ላይ ኢትዮጵያ ተጨማሪ ጥሰቶችን የምትፈጽም ከሆነ የግዛት አንድነቱን እንደሚከላከል እንዲሁም ከሶማሊያ መንግስትና ነጻ ሀገርነት በተቃራኒ ከኢትዮጵያ መንግስት ጋር በሚተባበሩ ግለሰቦች ላይ እርምጃ እንደሚወስድ ጥብቅ ማስጠንቀቂያ ማስተላለፉ ይታወሳል። ኢትዮጵያና ሶማሊያ ግንኙነታቸው የተበላሸው ባለፈው ዓመት የአብይ አህመድ አገዛዝ ከራሷን ካልቻለችው ሶማሌላንድ ጋር ያደረገውን የወደብ ስምምነት ተከትሎ ነው። በኦሮሚያ ክልል አርሲ ዞን በአንድ ዓመት ጊዜ ውስጥ በከፍተኛ ቁጥር ያላቸው ንጹሐን በአሰቃቂ ሁኔታ ተገድለዋል ተባለ። በኦሮሚያ ክልል ምስራቅ አርሲ ዞን ሸርካ ወረዳ በሚገኙ ቀበሌዎች ከታህሳስ 7 2016 ዓ.ም እስከ ህዳር 23 2017 ዓ.ም ባለው ጊዜ ውስጥ ከፍተኛ ቁጥር ያላቸው ህጻናት፣ አረጋውያንና ሴቶች በታጠቁ አካላት ተገድለዋል ሲል የኢትዮጵያ ሰብአዊ መብት ጉባኤ ዛሬ ህዳር 30 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። በእነዚህ ቀበሌዎች በርካታ ሰዎች በአሰቃቂ ሁኔታ በጭካኔና ኢሰብአዊ በሆነ ሁኔታ የተገደሉ መሆኑን አውቄያለሁ ብሏል የሰብአዊ መብት ተቋሙ። ግድያው ተፈጽሟል ብሎ ኢሰመጉ የምስራቅ አርሲ ዞን ሸርካ ወረዳ 21 ቀበሌዎችንም በዝርዝር አስፍሯል። በቅርቡ ተጨማሪ ምርመራ እንደሚያደርግ የጠቆመው ኢሰመጉ መንግስት በኦሮሚያ ክልል እየተከሰተ ላለው የሰብአዊ መብት ጥሰቶች በቂ ትኩረት አይሰጥም ብሏል። የፌዴራልና የኦሮሚያ ክልል መንግስታት በክልሉ ከጊዜ ወደ ጊዜ እየተባባሱ የመጡ የሰብአዊ መብት ጥሰቶች በቂ ትኩረት በመስጠት የህዝቡን ሰላም ተጠብቆለት የመኖር መብቱን እንዲያከብሩ ጠይቋል። በክልሉ በተደጋጋሚ ጊዜም ለሚፈጸሙ ጥቃቶች የፌዴራልና የኦሮሚያ ክልል መንግስታት ጥቃቶች ሳይደርሱም ቅድመ መከላከል ስራ ይስሩ ብሎ ጠይቋል። ጥቃቶች ተፈጽሞ ሲያገኙም አፋጣኝ ምላሽ የመስጠት ስራን በትኩረት በመስራት ኃላፊነታቸው እንዲወጡ ሲልም ጥሪ አቅርቧል። በዚሁ በአርሲ ዞን በተለያዩ ጊዜያት በማንነታቸውና በሃይማኖታዊ አምልኮ ስርዓታቸው ምክንያት በተለያዩ ጊዜያት ንጹሐን እየተገደሉ ነው ብሏል። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሐሙስ ህዳር 19 ቀን ብቻ በታጣቂዎች በተፈጸመ ጥቃት በትንሹ 9 ሰላማዊ ሰዎች መገደላቸው መዘገባችን ይታወሳል። አሜሪካ በግዛቷ ለሚወለዱ ህጻናት ዜግነትን እንዲያገኙ የሚፈቅደውን ህግ ልትሽር ነው። ኢትዮጵያን ጨምሮ በርካታ የዓለማችን ዜጎች ልጆቻቸውን በአሜሪካ ለመውለድ ወደ ቦታው እንደሚያመሩ ይታወሳል። ዶናልድ ትራምፕ በአሜሪካ ለሚወለዱ ህጻናት ዜግነት እንዲሰጣቸው የሚፈቅደውን ህግ እሰርዛለሁ ሲሉ ተናግረዋል። አሜሪካ ታዲያ ይህን ውሳኔ በትክክል ታደርጋለች አታደርግም የሚለው የሚታወቅበት ጊዜ ገና ቢሆንም ፕሬዚዳንቱ ግን በግልጽ ፍላጎት አላቸው። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ ከአንድ ወር በፊት ባካሄደችው ፕሬዚዳንታዊ ምርጫ የመረጠቻቸው ዶናልድ ትራምፕ ይህንን ሀሳብ ተፈጻሚ ይሆናል ብለዋል። ጥር አጋማሽ ላይ ስልጣን እንደሚይዙ የሚጠበቁ ሲሆን ዶናልድ ትራምፕ ከወዲሁ እነማን እንደሚሾሙ ጭምር ጨርሰዋል። ዶናልድ ትራምፕ ከስደተኞች ጋር በተያያዘ የከረረ አቋም እንዳላቸው በተደጋጋሚ የተናገሩ ሲሆን ህገወጥ ስደተኞችን በኃይል እመልሳለሁም ብለዋል። አሁን ደግሞ አሜሪካ ለሚወለዱ ህጻናት ዜግነት እንዲያገኙ የሚፈቅደውን ህግ እሽራለሁ ሲሉ ተደምጠዋል። ሀገሪቱ በግዛቷ ለሚወለዱ ህጻናት በቀጥታ የአሜሪካ ዜግነት እንዲያገኙ የሚፈቅድ ህግ ያላት ሲሆን፣ ኢትዮጵያን ጨምሮ በርካታ ዜጎች በአሜሪካ ለመውለድ አስቀድመው ወደ ስፍራ ያቀናሉ። ስደተኞችን የአሜሪካውያንን ጥቅም እየጎዱ ነው የሚሉ አቋም ያላቸው ተመራጩ ፕሬዚዳንት ዶናልድ ትራምፕ ይህንን ህግ ሰርዛለሁ፣ አሜሪካዊ ልጆችም ያሏቸው ወላጆች አብሬ ወደ መጡበት አባራለሁ ሲሉ ዝተዋል። በአሜሪካ 5 ሚሊዮን ዜጎች አሜሪካዊ ካልሆነ ስደተኛ ዜጎች የተወለዱ ሲሆን፣ የዶናልድ ትራምፕ መመረጥን ተከትሎ በሚሊዮን የሚቆጠሩ ስደተኞች የመባረር ስጋት ውስጥ ወድቀዋል። በሀገሪቱ ከሚኖሩ ጠቅላላ ዜጎች ውስጥ 12 ሚሊዮን ያህሉ ህጋዊ የመኖሪያና የስራ ፍቃድ የሌላቸው ሲሆን፣ ዶናልድ ትራምፕ በሚሊዮን የሚቆጠሩ ስደተኞች እንደሚያባርሩ አሁንም በመናገር ላይ ናቸው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።